የምክር ቤት አባሉ ከ5 ዓመት በፊት ተቋርጦ በነበረ ክስ ጥፋተኛ ተባሉ። ከፍተኛ አመራሩ በመሳደብ በሚል የተከሰሱት የምክር ቤት አባል ማን ናቸው? ትሰሙታላችሁ። ሞተዋል ተብሎ ድንኳን ተጥሎላቸው ለቅሶ ቤተሰቦቻቸው በተቀመጡበት በሕይወት የተገኙት ግለሰብ መነጋገሪያ ሆነዋል። ብዙዎችንም አጃይብ አስብሏል ጉዳዩ። ከቦታው የደረሰንን መረጃ በስልክ ለእናንተ የምናደርስ ይሆናል። ትከታተሉታላችሁ። ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃ ወስዳለሁ ብሏል የብሔራዊ ባንክ። የብሔራዊ ባንክ ማስጠንቀቂያ ምን ይላል? ለእናንተ አጠር አድርገን እናቀርባለን። የፌዴራል ፍርድ ቤቶች ከዛሬ ነሐሴ 1 ጀምሮ እስከ መስከረም 30 ድረስ በከፊል ዝግ ሊሆኑ ነው። የፌዴራል ጠቅላይ ፍርድ ቤትም መግለጫ አውጥቷል። ባጭሩ የምንነግራችሁ ጉዳይ ነው። ጋና በሄሊኮፕተር አደጋ መሪዎቿን አጥታለች። ተመልክተነዋል። እንደምን ውላችኋል። አሀዱ News and Politics የዩቲዩብ ቻናላችን ነው። ለዛሬ ለሐሙስ የመራረጥናቸውን መረጃዎች ለእናንተ እናደርሳለን። ዜናዎቹን ወደ እናንተ እያደረስኩ ደግሞ ናርዶስ አለማየሁ ነኝ አብሬያችሁ የምቆየው። የትም እንዳትሄዱ። የቤንሻንጉል ጉሙዝ ክልል ምክር ቤት አባል ከ5 ዓመት በፊት ተቋርጦ በነበረው ክስ ጥፋተኛ ተብለዋል። የክስ ሂደቱን ለእናንተ ለውድ ተመልካቾቻችን ብዙዎቻችሁ ማታውቁት ከሆነ እንድትሰሙን ስንል ከዚህ እንደሚከተለው ቢቢሲ ይዞት የወጣውን መረጃ እንነግራችኋለን። የምክር ቤት አባሉ ለምን ጥፋተኛ ተባሉ? በቤንሻንጉል ጉሙዝ ክልል በጸደቁ ሁለት አዋጆች ላይ የህገ መንግስት አቤቱታ ካቀረቡ ከቀናት በኋላ የታሰሩት ይህ የምክር ቤት አባል ከ5 ዓመት ገደማ በፊት ተቋርጦ በነበረው ክስ የጥፋተኝነት ውሳኔ ተላልፎባቸዋል። አቶ ዮሐንስ ይባላሉ። በአሶሳ ከተማ ከፍተኛው ፍርድ ቤት ጥፋተኛ የተባሉበት ከከተማ ቦታ ሊዝ ጋር በተያያዘ ክስ ከ7 እስከ 15 ዓመት በሚያስቀጣ ነው። ተቃዋሚውን የቦሮ ዲሞክራሲያዊ ፓርቲን ወይም ቦዴፓ የተባለውን ወክለው የቤንሻንጉል ጉሙዝ ክልል ምክር ቤት አባል ሆነው አቶ ዮሐንስ ሲሰሩ ነበረም። የጥፋተኝነት ውሳኔ የተላለፈባቸው ደግሞ ሰኞ ሐምሌ 28 በዋለ ችሎት ነው። የምክር ቤት አባሉ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት የካቲት ላይ ነበረ። አቶ ዮሐንስ የታሰሩት የክልሉን ህገ መንግስት እንዲሁም ደግሞ የህዝብ ተወካዮችና የምርጫ ክልሎችን ብዛት ያሻሻሉ ሁለት አዋጆች ተፈጻሚ እንዳይሆኑ ከሌሎች ሁለት የምክር ቤት አባላት ጋር በመሆን ለህገ መንግስት ጉዳዮች አጣሪ ኮሚቴ አቤቱታ ካቀረቡ ከ5 ቀን በኋላ ነበረ። የምክር ቤት አባሉ እንግዲህ ከታሰሩት አንድ ሳምንት ገደማ በኋላ በተካሄደ አስቸኳይ ጉባኤ ከለላቸው ተነሳ። ይህ መብት የተነሳው ህዝብን ከህዝብ የሚያጋጭ ቅስቀሳ አድርገዋል፣ እንዲሁም ደግሞ ታጥቀው ከሚንቀሳቀሱ አካላት ጋር ግንኙነት እንዳለው የሚያመላክቱ ሁኔታዎች አሉ በሚል በመጠርጠራቸው እንደሆነ ተገለጸ። የምክር ቤት አባሉ ተጠርጥረውበታል የተባለው ጉዳይ ይህ ቢሆንም ግን ከዚህ በፊት የተከሰሱበት መዝገብ ስላለ የሚል ሀሳብም ተነስቶ እንደነበረ ቢቢሲ የተመለከተውን ጉዳይ ይፋ አድርጎታል። የምክር ቤት አባሉ እንግዲህ መጋቢት ላይ ለመጀመሪያ ጊዜ ፍርድ ቤት ሲቀርቡ የተጠረጠሩት የክልሉን ህገ መንግስት ለመናድ በመንቀሳቀስ፣ ከውጭ ኃይሎች ጋር ግንኙነት በመፍጠር እንዲሁም ደግሞ የክልሉን ከፍተኛ አመራሮች በመሳደብ ድርጊቶች እንደሆነ በችሎቱ ተገልጾ ነበር። ይህ መዝገብ በሂደት ላይ ነው ያለው። እስካሁን ግን ክስ ያልተመሰረተበት ጉዳይ ይሄኛው ነው። አቶ ዮሐንስ እንግዲህ በመጋቢት መጨረሻ የከተማ ቦታን በሊዝ ስለመያዝ የወጣውን አዋጅ በመጣስ ሌላ የክስ መዝገብ ተከፍቶባቸው የክስ መዝገቡ የምክር ቤት አባሉ በ2012 በታሰሩበት ወቅት ቀርቦባቸው የነበረ እንደሆነ ነው ማለት ነው። ከ5 ዓመት ገደማ በኋላ ድጋሚ የተከፈተው የክስ መዝገብ ከዚህ ቀደም የተቋረጠ እንደሆነ የተለያዩ ሰነዶች ያመላክታሉ። የአቃቢ ሕግ የክስ መዝገብ እንደሚያስረዳው ከሆነ ደግሞ ይህ የምክር ቤት አባል የተጠረጠሩት በአሶሳ ከተማ የሚገኝ 328 ካሬ ሜትር የመንግስት ባዶ ቦታ ከሚመለከተው አካል ፈቃድ ሳያገኝ በመያዛቸው ነው። ይህ ይዞታ አቶ ዮሐንስ በ2006 ዓ.ም በግዢ ካገኙትና በስማቸው ህጋዊ ካስደረጉት ወይም official ካስደረጉት ቦታ አጠገብ የሚገኝ ነው ይሄ ቦታ ማለት ነው። የአቃቢ ህግ ክስ በህጋዊ መንገድ ከያዘው ይዞታ 300 ካሬ ሜትር ቦታ አካቶ ወይም አስፋፍቶ በማጠር ህገወጥ መንገድ ግንባታ አካሂዷል ሲል ነው ወንጀል ያስረዳው። በዚህ ምክንያት ከሊዝ አዋጅ ስሪት ውጪ የከተማን ቦታ አስፋፍቶና አጥሮ በመያዝ ወንጀል ተከሷል ሲል በመዝገቡ ይጠቅሳል ማለት ነው። ተመልካቾች፣ ክሱ ይህን ይመስላል። አቃቢ ሕግ ክሱን ያቀረበባቸው አንቀጾች የፌዴራል መንግስት በ2014 ባጸደቀው የከተማ ቦታን በሊዝ ስለመያዝ የወጣ አዋጅ ላይ የተደነገጉ ናቸው ማለት ነው። አግባብ ካለው አካል ፈቃድ ሰዎች በህጋዊነት ከያዙት ይዞታ ጎን ያለውን የከተማ ቦታ ወይም የከተማ ባዶ መሬት አስፋፍቶ መከለልና መጠቀም እንደማይችሉ የተደነገገው አንቀጽም በክሱ ውስጥ ተጠቅሷል። ከዚህ በተጨማሪ እንግዲህ አቶ ዮሐንስ ይዞታ በግዢ ከተገኘ በኋላ ደግሞ ሰነድ አልባ ስለመሆኑ በቀበሌና በወረዳ ተረጋግጦ ወደ ማዘጋጃ ቤት ተልኮ የፕላን ስሪት ሂደት ላይ መሆኑን ለፍርድ ቤት ማስረዳታቸውንም ተጠቅሷል ማለት ነው። ይህንን ለማስረዳት የግዢ ውል ወይም የመሬት ግብር ማስረጃዎችና ሌሎች ሰነዶችን ማቅረባቸውን ተናግረዋል። 11 የመከላከያ ምስክሮችንም እንደቆጠሩም አክለዋል። ከምስክሮቹ መካከልም ሽያጩ ሲፈጸም ምስክር የነበሩ ሰዎች እንዲሁም ከመሬቱ ግብር መሰብሰባቸውና አረጋግጠውም ለሚመለከተው አካል መምራታቸውን ያስረዱ የወረዳ ባለሙያዎች እንደሚገኙ ተጠቅሷል። ጉዳዩ እንግዲህ የሚመለከተው የአሶሳ ከተማ ፍርድ ቤት እነዚህን የሰውና የሰነድ ማስረጃዎችን እንዳልተቀበለ የቤተሰብ አባሉ ገልጸዋል ማለት ነው። ከዚህ በተጨማሪ ደግሞ የከተማ ቦታን በሊዝ ስለመያዝ በወጣው አዋጅ መሰረት አቶ ዮሐንስ ወይም የምክር ቤት አባሉ ጥፋተኛ የተባሉበት ድርጊት ከ7 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት የሚያስቀጣ ነው። አዋጁ ማንኛውም ሰው፣ ማንኛውም ዜጋ የከተማ ቦታን አጥሮ ከያዘ፣ ግንባታ ካካሄደበት ወይም ከአዋሳኝ ይዞታው ጋር ከቀላቀለው ከ7 እስከ 15 ዓመት የሚደርስ እንዲሁም ደግሞ በኢትዮጵያ ገንዘብ 40 ሺህ እስከ 200 ሺህ ብር የሚደርስ የገንዘብ መቀጮ ይቀጣል ይላል ማለት ነው። አቃቤ ሕግ እንግዲህ ምንድነው ያደረገው? አቶ ዮሐንስ በ18 ዓመት እስራት እንዲቀጡ የቅጣት አስተያየቱን ለፍርድ ቤት ማቅረቡን ይነገራል ማለት ነው። አቶ ዮሐንስ የምክር ቤት አባል እንዲሁም ደግሞ በሕግ ሁለተኛ ዲግሪ ያላቸው መሆኑን በመጥቀስም በዚህ ሁኔታ ውስጥ ይህንን ድርጊት መፈጸማቸው በቅጣት ማክበጃነት እንዲያዝለት መጠየቁንም አክለዋል። የቅጣት ማቅለያቸው እንዲያቀርቡ የተጠየቁት አቶ ዮሐንስ ደግሞ ዝግጁ አለመሆናቸውን ጠቅሰው ሌላ ቀጠሮ እንዲሰጥ ጠይቀዋል ተብሏል። የአሶሳ ከተማ ከፍተኛው ፍርድ ቤትም ለሐምሌ 6 ይህን ጉዳይ ቀጠሮ ሰጥቶታል። የጥፋተኝነት ውሳኔው የተላለፈው አቶ ዮሐንስ በቅድመ ሁኔታ ከእስር እንዲፈቱ የሚያስችል ነጥብን የያዘ ስምምነት ከክልሉ ባለስልጣናትና በምክር ቤት አባሉ ፓርቲ አመራሮች መካከል በሰኔ ወር መፈረሙ ከተገለጸ ከ2 ወራት ገደማ ነው። የኢትዮጵያ ብሔራዊ ምርጫ ቦርድና የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በአደራዳሪነት በተገኙበት በዚህ ስምምነት ላይ የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን ተሳትፈው እንደነበርም ምንጮች ለቢቢሲ ተናግረዋል። በክልሉ የተፈጠረውን ፖለቲካዊ ውጥረት ለማርገብ ወይም ለማቀዝቀዝ የሚያስችሉ ተግባራቶችንም በጋራ ለመፈጸም የተፈራረሙት የክልሉ ባለስልጣናትና የፓርቲው አመራሮች እነዚህን ተግባራት አፈጻጸም ተከትሎ አቶ ዮሐንስ እንዲፈቱ እንደተግባቡም ተገልጾ ነበር ብሏል ቢቢሲ። ሞተዋል ተብሎ ድንኳን ተጥሎላቸው ለቅሶ ቤተሰቦቻቸው፣ ወዳጆቻቸው እንዲሁም ደግሞ የሰፈሩ ሰዎች በተቀመጡበት በሕይወት የተገኙት ግለሰብ በትላንትናው ዕለት መነጋገሪያ ሆነው አምሽተዋል። ጉዳይ የተፈጸመው ወደ ሰሜን ሸዋ አካባቢ ሲሆን አሃዱ ጉዳይ የሚመለከተውን የኮሚኒኬሽን ክፍል አነጋግሯል። ምንድን ነው የተፈጠረው? ምን አይነት አደጋ ደርሶበት ነበር? ከአደጋው መልስስ እንዴት ሊወጣ ቻለ? የሚለውን ለእናንተ ለውድ ተመልካቾቻችን ከቦታው ያጣረነውን መረጃ ልናሰማችሁ ነው። አቶ ብዙአየሁ ደሳለኝ ሞተዋል ተብለው ድንኳን ተጣለ። እሳቸው ግን በእግራቸው ወደ ቤት ሲመጡ የአካባቢው ሕዝብ በነቂስ ወጥቶ እንኳን ደስ አለህ፣ እንኳን ለቤት አበቃህ እያለ አቀባበል አደረገላቸው። ዓለም ከተማም በደስታ ተዋጠች ይላል። በዓለም ከተማ አስተዳደር በሚገኘው ትልቁ ወንዝ በድንገት በጎርፍ ተወስደው ለ15 ኪሎ ሜትር ያህል ከዋኙ በኋላ አስከሬናቸውን በየፊናው እያስፈለገ ነበረ። ከዛ በኋላም ተስፋ ቆርጠው ድንኳን ጥለው ማልቀስ ጀመሩ። አቶ ብዙአየሁ ደሳለኝ ወደ ቤታቸው በሰላም ተመለሱ። ከወራጎ ቆላ በእግራቸው በመጓዝ ቤታቸው የደረሱት እኚህ ሰው በከተማው ነዋሪዎችና በጎረቤቶቻቸው በደስታና በጭብጨባ ሀዘናቸው ወደ ደስታቸው ተቀየረ ይለናል። ሰው ያለ እድሜው አይሞትም ይላሉ የአካባቢው ነዋሪዎች። እስኪ ከቦታው ደውለን ያጣራነውን መረጃ ለእናንተ እናሰማችሁ።
እሺ፣ አበበች ለጥቅ እባላለሁ። የሚዲያ ይዘት ማበልጸግ ስርጭት ባለሙያ ነኝ እና አለም ከተማ አስተዳደር ሰውየው ዞሮ ወንጭት ወንዝ ነው እና አትክልት እዛ የሚያለሙት አትክልት አላቸው። ያው ከወሰድኩት መረጃ ያን አትክልታቸውን ውሃ እንትን አለው ወሰደው፣ ውሃ ሸረሸረው የሚባል እንትን information ሲደርሳቸው ነው ከዚህ ከከተማው ከቤታቸው ተነስተው የወረዱት። እና በዛን ሰዓት በወረዱ ሰዓት ጄኔሬተር ጎማ ነው ደራሽ ውሃ ሲመጣ ጄኔሬተር ጎማቸውን እንትን ሲልባቸው ሊቀማቸው ሲሆን ያን አድናለሁ ሲሉ ደራሽ ውሃው ይዟቸው ሄደ። እና ሌሎችም ሰዎች ነበሩ ነው የሚባለው እዛ ላይ ያለው ካለኝ መረጃ ማለት ነው። እና እነኛ ሰዎቹ እሱን ሰውየው እንትን ለማለት ለማውጣት ሞክረው ነበረ። ሁለት ሶስት ብቅ ጥልቅ ብሎ ጠፋብን ብለው ወደ ቤተሰብ ደውለው 8 ሰዓት ላይ ቤተሰብ ተደውሎ ሰሙ። ከዛ ያው ቤተሰብ ከዚህ ተነስቶ ወረደ እና በመጨረሻ ላይ ደግሞ ትንሽ ቆየት ብሎ ደግሞ ያው ዞሮ ወረጎ በሚባል አገር ላይ ማለት ነው ወንጭት ወርዶ ከ15 ኪሎ የማያንስ ነው የወረደበት እንትን ማለት ነው። እና ወረጎ ቆላ የሚባል ላይ እዛ ላይ ወርዶ ውሃው ወደ ዳር እንትን ብሎት እና ራቁቱን እንደወጣና ሌላ ገበሬ አግኝቶት ከዛ ገበሬው ደግሞ ደንግጦ እዛ ሲያነጋግረው ሰውየው ደግሞ የሚያውቀው ኖሯል የገበሬው ማለት ነው። ከዛ የጠመጠመውን ልብስ ያ ገበሬ የጠመጠመውን ልብስ ለእሱ ሰጥቶት አልብሶት ከዛ ስልክ ቁጥር ሰጥቶት ብዙ አየሁ የምታውቀው ስልክ ቁጥር አለው ወይ ብሎት ያንን ስልክ ቁጥር ሰጥቶት ወደ ቤተሰብ ሰውየው ተገኝቷል እና ልብስና እንትን መኪና ይዛችሁ ነው ብሎ ከዛ ቤተሰብ ከዚህ እንደገና እሱም ራሱ በቃል አነጋገረ። ልብስና ልብስ ይዛችሁ ሊኑ ድኛለሁ ብሎ ደውሎ እንደገና ከዚህ ልብስና መኪና ይዘው ሄዱ መጡ እና በቤት ራሱ ብዙ ነገር እዛም ወንጭትም ለቅሶ ነበረ። ድንኳን ኩና ተጥሎ ያው ለቅሶ ተጀምሮ እየተለቀሰ ነው፣ ሲወርድም እየተለቀሰ ነው። እዛም ደግሞ እስከሚገኝ ድረስ ሴቶቹ እዛው ወንጭት ወንዝ ላይ ረገዶ ነበረ እና ዞሮ ያው ቤትም ረገዶ ነበረ እስከሚመጣ ድረስ በጉጉት ደግሞ ያው አዝኖ በጣም አዝኖ እየጠበቀ ነበር። በኋላ ላይ ደግሞ የደስታ ሲሰማ ድንኳኑም አልፈረሰም። ደስታው ሲሰማ በጣም ያው እሱ እስከሚመጣ ድረስ ህዝቡ ተሰብስቦ እየጠበቀው ነበር። እንደተባለውም እየተጠበቀውም ወጣቱም ህዝቡም ወርዶ ከዛ ያሆ እያለ በቃ በደስታ በእልልታ ይዘውት መጡ። ሰርኪልን ሁለት ጊዜ ዞረው ይዘውት ወደ ቤቱ ገቡ። ከዛ ምንም ነገር አልነካውም። ምንም ነገር የተነካ ነገር የለም። በቃ ሟጠር እንኳን አልተደረገም እና ዞሮ ያው ወደ ቤቱ በሰላም ገባ። ህብረተሰቡ በእልልታ ተቀበለው፣ ወደ ቤቱ ገባ። በ29 ወሰደው፣ በ29 ተመልሶ መጣ። ውሃ ወሰደው ተብሎ መረጃ እንትን የተባለው 8 ሰዓት ላይ ነው። 8 ሰዓት ላይ ማለት ከቀኑ 8 ሰዓት ላይ ተደውሎ ተነገረ ለቤተሰብ ማለት ነው። እና ከዛ ያው ከዚህ ወረዱ። ማታ 12 ሰዓት ላይ ነው ወደ ቤቱ የገባው። ከዛ ይዘውት መጥቶ ማለት ነው። እንደው በቤተሰቡ በጣም በጣም ያው እንኳን ቤተሰብ ሰውየው በጣም መልካም ሰው ነው። ትንሽ ትልቁን አክባሪ ነው። እና በተፈጠረው አደጋ በጣም ሁላችንም አዝነናል። በጣም ነበረ እንትን ያልነው እና ቤተሰብ ያው ባለቤቷ አለች፣ ልጆች አሉት፣ ሌላ ቦታም አሉ ልጆች፣ ቤትም ልጅ አለ። በጣም ሚስትየዋ እንደውም ከዚህ ስትሄድ ጫማ ምንም አላደረገችም፣ ባዶዋን ሄደችው። በቃ ስትሄድ ማለት ነው ወደዛ ወደ ውሃው ወደ ወንጭ ስትወርድ ማለት እንዴት እንደሆነ አታውቀውም። ጫማም አላደረገችም። ስትመጣ እኔ ስትወርድ ነው ያየኋት። በቃ ጫማ አለማድረጓን ከመኪና ላይ ወርዳ እንትን ስትል ነው ያየኋት። ድንገት ነው። እዛም እንደውም በጣም ውሃ ውስጥ ለመግባት ሁሉ ብዙ አስቸግራ ነበረ። እሱ እስከሚገኝ ድረስ ያው እዛ ለቅሶ ውሃው ጋር ለቅሶ ነበር እና በጣም እዛ ውሃ ውስጥ እገባለሁ እያለ ብዙ አስቸግራለች። በኋላ ላይ ተደውሎ ተገኘ ሲባል ነው ያው ዞሮ ደስታው ተሰምቶ እንትን ያለው እና በጣም እንኳን ለቤተሰቡ ለአገሩ በቃ ከተማው እንዳለ በቃ ምን ልበልሽ በጣም ነበር ያዘነው። መጨረሻ ላይ ግን ሀዘናችን ደስታ ወደ ደስታ ተቀይሮ ያው በደስታ ተቀብለነዋል። እንግዲህ እግዚአብሔር የፈቀደው ሆኖ።
ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃ ወስዳለሁ ብሏል ብሔራዊ ባንክ። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ የንግድ ማህበረሰብ ኢ መደበኛ የውጭ ምንዛሬ ገበያን ከመጠቀም እንዲቆጠብ አሳስበዋል። ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ ደግሞ እስከ መውረስ የሚደርስ እርምጃ እንደሚወስድ ነው ያስጠነቀቀው። ማስጠንቀቂያ ነው ማለት ነው። የብሔራዊ ባንክ ገዢው በአጠቃላይ ምንድን ነው ያሉት?
እንደ አስፈላጊነቱ የውጭ ምንዛሪ ጨረታ ማካሄዱን ይቀጥላል የኢትዮጵያ ብሔራዊ ባንክ። ይህም የሆነው ባለፈው ዓመት የባንኩ የውጭ ምንዛሪ መጠባበቂያ ክምችት መጠን በ3 እጥፍ በመጨመሩ ምክንያት ነው። በተጨማሪም ይህ አበረታች ሁኔታ በአዲሱ በጀት ዓመት በመቀጠሉ የማዕከላዊ ባንክ የውጭ ምንዛሪ ፍሰትና ግኝት ከተጠበቀው በላይ ማደጉ ነው ተብሏል። ከውጭ ምንዛሪ ገቢ ከፊሉን ለባንኮች በጨረታ መቅረቡ በባንኮች ዘንድ የሚኖረውን የውጭ ምንዛሪ አቅርቦትም ከማሳደግ ባለፈ የዋጋንና የውጭ ምንዛሬን ለማረጋጋት ያስችላል። በትናንትናው የውጭ ምንዛሪ ጨረታ እንኳን 28 ባንኮች ተሳትፈው 150 ሚሊዮን ዶላር ተሽጧል። ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ በአማካኝ አንድን ዶላር በ138 ብር ዋጋ ነው ያገኙት። ባንኮቹ እንግዲህ በሚቀጥለው ሳምንት የውጭ ምንዛሬን በበቂ ሁኔታ ለደንበኞች ያቀርባሉ። አሁን ላይ ሁሉም ባንኮች በየወሩ 500 ሚሊዮን ዶላር የሚገመት የውጭ ምንዛሬ ለንግድ ማህበረሰብ ይሰጣሉ። ለግል ዘርፍ የሚቀርበው የውጭ ምንዛሬ መጠን እንግዲህ በከፍተኛ ደረጃ እያደገ ነው። ሁሉም ባንኮች ከዛሬ ጀምሮ በቀጣይ ቀናት በቂ የውጭ ምንዛሬ ያቀርባሉ ተብሏል። የንግዱ ማህበረሰብም እድሉን ሊጠቀም ይገባል ተብሏል። አነስተኛ የውጭ ምንዛሬ ለሚፈልጉ የውጭ መንገደኞች ደግሞ ፍላጎታቸውን የሚያሟሉ የውጭ ምንዛሬ ቢሮዎችና ንግድ ባንክ ጋር በመሄድ ያለምንም ችግር የውጭ ምንዛሬ ማግኘት ይችላሉ ዜጎች። የንግድ ማህበረሰብም ለውጭ ምንዛሬ ፍላጎት መደበኛውን የባንክ ስርዓት መጠቀም እንዳለበት እናሳስባለን ተብሏል። በህገ ወጥ ምንዛሬ ላይ የሚሳተፉ ነጋዴዎች ግን ከድርጊታቸው ሊቆጠቡ ይገባል ብሏል ብሔራዊ ባንክ። ነጋዴዎች በተለይ ወደ ትይዩ የውጭ ምንዛሬ ገበያ በሚሄዱ ጊዜ ከባንኮች በቂ ምንዛሬ ስለማያገኙ እንደሆነ ይነሳል። አሁን ላይ መሰል ቅሬታዎች በአብዛኛው መፍትሄ እየተሰጣቸው ነው። ከአስመጪዎች በኩል ባንኮች የውጭ ምንዛሬ ሲፈቅዱ ከ LC ዋጋ በላይ በብር ተቀማጭ ይጠይቃሉ ለሚለው ቅሬታም አሁን ላይ ብዙ ባንኮች እንደዚህ አይነት አስገዳጅ ጥያቄ አያቀርቡም። መሰል ጥያቄ የሚያቀርቡ ህገወጥ ባንኮች ካሉ ግን ለብሔራዊ ባንክ ጥቆማ ማቅረብ ትችላላችሁ ተብሏል። ባንኮች በተለይ ውጭ ምንዛሬ ፍላጎትን በጥቂት ቀናት ለመስጠት ይሰራሉ። ስለዚህ ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃ ይወሰዳል ብሏል ብሔራዊ ባንክ። ሌላው የኢትዮጵያ የፋይናንስ ስርዓት ታማኝነትን ለመሸርሸር፣ የገበያ ዋጋን ለማዛባት በሚሰሩ መቀመጫቸውን ወይም መኖሪያቸውን ውጭ ሀገራት ያደረጉ ህገወጥ ገንዘብ አስተላላፊዎች ላይ ደግሞ እርምጃ እየተወሰደ ነው። ይኸው እየተወሰደ ያለው እርምጃ ደግሞ ተጠናክሮ ይቀጥላል ሲል ብሔራዊ ባንክ ማስጠንቀቂያ ሰጥቷል። የፌዴራል ፍርድ ቤቶች ከዛሬ ነሐሴ 1 ጀምሮ እስከ መስከረም 30 ድረስ በከፊል ዝግ ሊሆኑ ነው። ይሄ መረጃ ብዙዎቻችሁ የፍርድ ቤት case ኦች ያሉባችሁ፣ የተለያዩ ማህበራዊ ጉዳዮች ከህግ ጋር የተገናኙ ጉዳዮች ያላችሁ ሰዎች መረጃው ሊጠቅማችሁ ይችላልና የፌዴራል ጠቅላይ ፍርድ ቤት ያወጣው መግለጫ አጠር አድርጌ እነግራችኋለሁ። በፌዴራል ፍርድ ቤቶች በ2017 በጀት ዓመት እንግዲህ ለ190,347 መዝገቦች እልባት መስጠት መቻሉን የፌዴራል ጠቅላይ ፍርድ ቤት ተናግሯል። በበጀት ዓመቱ ለ187 ሺህ በላይ መዛግብት እልባት ለመስጠት በእቅድ ተይዞ ነበር ሲልም ባወጣው መግለጫ ነው ይፋ ያደረገው። ፍርድ ቤቶቹ እንግዲህ በከፊል ዝግ ሆነው በሚቆዩበት የ2 ወራት ጊዜ በባህሪያቸው አስቸኳይ የሆኑ፣ ጊዜ የማይሰጡ፣ በዜጎች መብትና በሀገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩትን አቤቱታዎች ለውሳኔ የደረሱ መዛግብትን መርምሮም ውሳኔ መስጠት አገልግሎቶች ግን ይቀጥላሉ ነው የተባለው። በወንጀል ጉዳዮች የሚታዩ፣ በተለይ ደግሞ ህጻናት ለያዙ ሴቶች፣ በህጻናት ላይ ለሚፈጸሙ ወንጀሎች፣ በህጻናት ላይ ለሚፈጸሙ ጥቃቶች የሚመለከቱ ጉዳዮች፣ ወጣት ጥፋተኞችን በተለይ የሚመለከቱ የይግባኝ ጥያቄዎች፣ ለወንጀል ምርመራ በቀረበ የጊዜ ቀጠሮና ዋስትናን በሚመለከት በተሰጠ ትዕዛዝ ወይም በውሳኔ ላይ የቀረበ ወይም የሚቀርቡ የይግባኝ ክርክሮችና ሌሎች አቤቱታዎች አስቸኳይነታቸው በችሎቱ የሚለዩ መሰል ሌሎችንም case ኦች ሊያጠቃልል ይችላል ተብሏል። በፍትሐ ብሔር ጉዳዮች ላይ የቀለብና ተያያዥነት ያላቸው የቤተሰብ ጉዳዮች ላይም የሚቀርብ አቤቱታና ክርክር ሊያጠቃልል ይችላል ተብሏል። ይሄ መረጃ ህግ ጉዳይ ያላችሁ ሰዎች ይጠቅማችኋል ብያችኋለሁ። የሰበር አጣሪ ችሎቶች በመደበኛ ጊዜ የሚሰራውን አጣርቶ ውሳኔ መስጠት ስራን ደግሞ ከነሐሴ 1 ቀን ከዛሬ እስከ ነሐሴ 30 2017 ድረስ በመደበኛ የዳኝነት አገልግሎት መስጠት ይቀጥላል። በተረኛ ችሎት የሚሸፈነው ጊዜ ደግሞ በጠቅላይ ፍርድ ቤት ከጳጉሜ 1 እስከ መስከረም 30 ድረስ ነው። በፌዴራል ከፍተኛና መጀመሪያ ደረጃ ፍርድ ቤት ከነሐሴ 1 ጀምሮ እስከ መስከረም 30 2018 ይሆናል ተብሏል። ከጥቅምት 1 ቀን 2018 ጀምሮ ዳኞች በመደበኝነት በተመደቡበት ችሎት ተገኝተው በክረምት የተሰሩ ውሳኔዎችን ለተከራካሪዎች ለመግለጽም የሚዘጋጁበት ጊዜ ስለሆነ ከዚህ ቀን ጀምሮ የሚቀርቡ አቤቱታዎችና ሌሎች ጥያቄዎች በመደበኛው ችሎቶች የሚስተናገዱ እንደሆነ ተነግሯል። በክረምት የእረፍት ጊዜ ውሳኔ ያገኙ መዛግብት ከጥቅምት 3 2018 እስከ ጥቅምት 7 2018 ድረስ ለተከራካሪ ወገኖች።
በችሎት የሚገለጽ ነው። በእነዚህ ቀናት ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲያሰሙ በስልክ ወይም አጭር የጽሁፍ መልእክት እስከ መስከረም 8 2018 ድረስ ባሉት ቀናት እንዲያውቁ ይደረጋል ሲል ነው ጠቅላይ ፍርድ ቤቱ ባወጣው መግለጫ የጠቀሰው ማለት ነው። የዚህን የጠቅላይ ፍርድ ቤቱ መግለጫ ለእናንተ ለውድ ቤተሰቦቻችን ያቀረብነው ከህግ ጋር የተያያዙ ጉዳዮች ካሏችሁ ምናልባትም ይጠቅማችኋል በሚል ነው። ወደ መጨረሻው ዜና አለፍኩኝ። ተወዳጆች፣ ጋና በሄሊኮፕተር አደጋ መሪዎቿን አጥታለች። በጋና የአየር ኃይል ሄሊኮፕተር ተከስክሶ የአገሪቱ ቁልፍ ባለስልጣናት ሞተዋል። የጋና ኮሚኒኬሽን እንደገለጸው ረቡዕ ጠዋት ከአክራ ተነስቶ ከዋናው ከተማ በስተ ምዕራብ ወደምትገኘው ወደ ኡቡአሲ ከተማ በማምራት ላይ የነበረ ሶስት የበረራ ሰራተኞችንና አምስት የሀገሪቱን ከፍተኛ ባለስልጣናት የያዘ Z9 የተባለ ሄሊኮፕተር በገጠመው የመከስከስ አደጋ በአውሮፕላን ውስጥ የነበሩ ሁሉም ሰዎች ሕይወታቸው አልፏል ማለት ነው። በአደጋው የሀገሪቱ የመከላከያ ሚኒስትር ኤድዋርድ ኦማን ቦአማህ እና የአካባቢ ጥበቃ ሚኒስትሩ ኢብራሂም ሙርታላ መሐመድ፣ ከብሔራዊ ዲሞክራሲያዊ ኮንግረስ ገዢ ፓርቲ ምክትል ሊቀመንበር፣ የብሔራዊ ደህንነት ከፍተኛ አማካሪና የበረራ አባላት በጥቅሉ 10 ሰዎች ሕይወታቸው ወዲያው ማለፉ ተሰምቷል ማለት ነው። የሄሊኮፕተሯ ስብርባሪ በአሻንቲ አዳንሲ አካባቢ መገኘቱን የገለጸው መግለጫው የአደጋው መንስኤ እስካሁን ምንም የታወቀ ነገር የለም፣ ወታደራዊ ኃይሉም ምርመራ ገና እያካሄደ ነው ተብሏል። ከአደጋው በኋላ ባለስልጣናቱ በቦአማህ መኖሪያና በፓርቲ ዋና ጽሕፈት ቤት የተሰበሰቡ ሲሆን የጋና መንግስት አደጋውን ሀገራዊ አሳዛኝ ሲል ገልጾታል። ፕሬዝደንቱና መንግስት ለጓዶቻችን ቤተሰቦችና ለሀገር በማገልገል ላይ ለሞቱት አገልጋዮች ሀዘናችንን እንገልጻለን ሲሉ የማሃማ ዋና ሰራተኛ ጁሊየስ ዲብራህ ተናግረዋል ማለት ነው። በሁሉም የመንግስትና የግል መስሪያ ቤቶች ባንዲራዎችም ዝቅ ብለው እንዲውለበለቡ ፕሬዚዳንቱ ተናግረዋል። የዕለቱን ይፋዊ እንቅስቃሴያቸውንም መሰረዛቸውን ነው አያይዘው የገለጹት። በሀዘኑ ምክንያት የረቡዕ አደጋ ከ10 ዓመታት በላይ በጋና ካጋጠሙት አስከፊ ከተባሉት የአየር አደጋዎች አንዱ ነው። ለዘገባው ፍራንስ 24 እና ቢቢሲ አፍሪካ ኒውስን ተጠቅመናል። ተወዳጆች፣ በእኔ በኩል የተመራረጡና ለእናንተ ያልናቸው መረጃዎች አስደመጥናችሁ። አሁን ደግሞ ከአሀዱ ሬዲዮ ሌሎችን ያልተሰሙ አዳዲስ መረጃዎችን አጠር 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 አድርጋ ባልደረባዬ ፍቅርተ ቢተው ትጠብቃችኋለች። ወደዛ እናመራለን።
ድረስ እንዘልቃለን። አንኳር ዘገባዎቹ ቀዳሚ ናቸው። ኢትዮጵያ ያቀረበችው የባህር በር ጥያቄ ምላሽ እስኪያገኝ ንግግርና ድርድር መቀጠል አለበት ሲሉ አህዱ ያነጋገራቸው የዘርፉ ባለሙያዎች ገለጹ። ሶስተኛው የተባበሩት መንግስታት በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ በቱርክ ኢስታንቡል እየተካሄደ መሆኑ ይታወቃል። በትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ የተመራው ልዑክ በጉባኤው ላይ እየተሳተፈ ሲሆን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የዓለም ንግድ ስርዓት ወደብ አልባ ሀገሮች ለከፍተኛ የትራንስፖርት ወጪ መዳረጋቸውን ተናግረዋል። በዚህ ጉዳይ ላይ አህዱ ያነጋገራቸው ዓለም አቀፍ ግንኙነት ባለሙያውና የፖለቲካ ተንታኙ አቶ ጥላሁን ሊበን ኢትዮጵያ ጥያቄ ስታቀርብ ግቧ የባህር በር ለማግኘት መሆን እንዳለባትም ገልጸዋል። በዓለም አቀፍ ሕግም ሆነ የባህር በር የሌላቸው ሀገራት ማግኘት የሚችሉበት አሰራር እንዳለ አንስተው ኢትዮጵያ ወደብ እንድታገኝ ከጎረቤት ሀገራት ጋር አሁንም ንግግርና ድርድር መቀጠል እንዳለባትም ተናግረዋል።
የባህር በር የሌላቸው ሀገሮች የባህር በር ካላቸው ሀገሮች እኩል የመጠቀም መብት እንዳላቸው ዓለም አቀፉ የባህር በር ሕግ ወይም የውሃ ኮንቬንሽን አንቀጽ 25 ይተነትናል። ይህ ሲባል ግን በዋናነት በሁለቱ ሀገሮች ማለትም የባህር በር ያላቸውና የሌላቸው ሀገሮች በሚያደርጉት የሁለትዮሽ ስምምነት ነው መፈጸም የሚቻል። በዓለም ወደ 44 ሀገሮች አሉ የባህር በር የሌላቸው ሀገሮች። ከዚህ ውስጥ በህዝብ ቁጥርም በ geographical በስፋትም አንጻር ኢትዮጵያ የመጀመሪያዋ ነች። እንዲሁም ደግሞ በተጨማሪ ወደ ሀገር የሚገቡና የሚወጡ እቃዎችንም ሲፈተሹ በራሳችን የባህር በር ባለመኖራችን ገበናችን አሳልፈን የምንሰጥበትና በጅቡቲ መንግስት ጥገኛ የሆንበት ይሄ ለኢትዮጵያ ይመጥናል ቢያስብም አሁንም ምንድነው መደረግ ያለበት? አንቶኒዮ ጉተሬዝ እንዳነሱትም ውይይቶች መቀጠል አለባቸው፣ ንግግሮች መቀጠል አለባቸው። የሌሎችንም ሀገራት ተሞክሮ መውሰድ አለብን። በዋናነት ግን የዲፕሎማሲ ጫና በመፍጠር ነው። እንደ ሀገራችን ኢትዮጵያ የባህር በር ካላቸው ሀገሮች ከቀጠና ሀገሮች ጋር በተለይም ደግሞ ከጎረቤት ሀገሮች ጋር ያላት ዲፕሎማሲያዊ ግንኙነት ትልቁን ድርሻ ይዛል።
የቀድሞ ዲፕሎማት ዳያሞ ዳሌ በኢትዮጵያ በኩል አሁንም በሰላማዊ መንገድን በመጠቀም ከአንድ በላይ ወደብ እንዲኖራት መስራት ይጠበቅበታል ነው ያሉት።
የሚደረገው ድርድር አሁን ሶማሊያ ባለችበት ሁኔታ ከሶማሊያ ጋር የምትዋዋዩን ውል መሬት ላይ መፈጸም የሚችል መንግስት አለ ወይ ነው። አሁን የሶማሊያ መንግስት ሀገሩን አያስተዳድርም። በሌሎች ሀገሮች እርዳታ የኢትዮጵያ ወታደር፣ የሌላ ሀገር ይሄ የአፍሪካ ወታደር ነው ቤተ መንግስቱ እንኳን የሚጠበቀው። ስለዚህ አሁን እዛ ጋር ወደብ ሰጥቻቸዋለሁ ቢለን እንኳን ያው የንግድ እንሰጣለን ነው እንትኑ ለንግድ ቢለን እንኳን ያንን መንገድ ማን ነው የሚጠብቅልን? የሶማሊያ መንግስት ያንን መተግበር ይችላል ወይ? ሀገሩን መጠበቅ ከማይችል መንግስት ጋር ብንዋዋልም መሬት ላይ አይወርድም። Technical ጉዳይ ነው እንግዲህ ለንግድ access ሰጣቸዋለሁ፣ guarantee ያደርጋለሁ የሚል ነው ያሉት። በኢትዮጵያ በኩል ምን አማራጭ አለ? እንግዲህ ሰላማዊ አማራጭ ነው የምንለው። ኢትዮጵያ ባህር በር አስተማማኝ የሆነ ያስፈልጋታል። በነገራችን ላይ አንድ ብቻ አይደለም ያስፈልጋት። ከኢትዮጵያ ግዝፈት አንጻር cost ኡ ቀላል አይደለም። አሁን ከሞያሌ አካባቢ ተነስተሽ አሰብ ነው ቅርብ ነው የሚባለው። ከሞያሌ ግን ቅርብ አይደለም፣ ከዲላ ቅርብ አይደለም። ስለዚህ የኢትዮጵያን ጂኦግራፊ የሚመጥን ብዙ አማራጮች ያስፈልጉናል።
በማደግ ላይ ያሉ ወደብ የሌላቸው ሀገራት ሶስተኛው ጉባኤ ፍትሐዊ ተጠቃሚነትን የሚያረጋግጥ የንግድ ስርዓት መሆኑንና የባህር በር የሌላቸው ሀገራት የመልማት እድሎች ላይ ያለውን ገደብ በማንሳት መሆኑም ተጠቁሟል። የውሃ ቱቦችን በደረቅ ቆሻሻ እንዲደፈኑ ያደረጉ 2034 ሰዎችና ተቋማት ላይ እርምጃ መወሰዱ ተገለጸ። የአዲስ አበባ ደንብ ማስከበር ባለስልጣን የኮሚኒኬሽን ዳይሬክተር አቶ የምስራች ግርማ እርምጃ ከመወሰዱ አስቀድሞ የግንዛቤ ማስጨበጫ ስራ መሰራቱን ተናግረዋል። የተሰጠውን የግንዛቤ ማስጨበጫ ቸል በማለት ዝናብ ይወስደዋል በሚል ደረቅ ቆሻሻ የጣሉ 2034 ሰዎችና ተቋማት እርምጃ እንደተወሰደባቸውም ተናግረዋል። የውሃ ማስተላለፊያ ቱቦዎች በሚዘጉበት ወቅት ከፍተኛ ችግር የሚያስከትለው በማህበረሰቡ ላይ በመሆኑ ከድርጊታቸው መቆጠብ እንዳለባቸውም አሳስበዋል።
የግንዛቤ ስራ ነው የሚሰራው። ይሄ አስቀድሞ የእነሱም የግንዛቤ ሰራተኞች አሉ፣ የደንብ ማስከበርም የግንዛቤ ሰራተኞች አሉ። ከእነሱ ጋር የግንዛቤ ስራ ሰራ ማለት ነው። ያው ዞሮ ዞሮ መንገዶች በቆሻሻ ወይም ደግሞ ቱቦዎቹ የፍሳሽ ማስወገጃ ቱቦዎቹ በቆሻሻ ሲደፈኑ ጉዳት የሚደርሰው ህብረተሰቡ ላይ ስለሆነ ደግሞ በውድ የተሰሩታል መንገዶችንም ከዛ ጋር ተያይዞ የትራንስፖርት ምሪት ሂደቱ ስለሚቋረጥ በዛ ልክ ተያይዞ በከተማው ላይ ከፍተኛ ጉዳት ሲደርሰዋል። ይሄንን አስመልክቶ ቀደም ተብሎ ሲሰራ ነበር ማለት ነው። የግንዛቤ ስራ ተፈጥሮላቸው አንዳንድ ትላልቅ ተቋማት ግለሰቦች ልክ በቸልተኝነት ይሄን ደንብ የተላለፉ ተቋማትና ግለሰቦች እንግዲህ ክረምቱ ከገባ 2 ወራት ሆኖታል። ሰኔ ወር ውስጥ ወደ 1279 ሰዎች፣ ሐምሌ ወር ውስጥ ደግሞ 755 ሰዎች በድምሩ ወደ 2034 ሰዎች የተለያዩ አይነት የቅጣት እርምጃ ተወስዶባቸዋል ማለት ነው። ይሄ ቅድም እንዳልኩት ግንዛቤው ነው። ከግንዛቤው በኋላ ከድርጊታቸው መማር የማይችሉት ነው። በማስተማርም ግንዛቤ በመፍጠርም እንዲሁም ደግሞ ከዛ ያለፈውን ደግሞ የገንዘብ ቅጣት በመውሰድ እርምጃ እየተወሰደ ይገኛል ማለት ነው።
ይህንና መሰል ተግባራዊ በማያደርጉ ተቋማትና ግለሰቦች ምክንያት በከተማዋ ያለው የትራንስፖርት አገልግሎት ላይ ተጽዕኖ እንደሚያሳድርም ተናግረዋል። ችግሩን ለመፍታት ከአዲስ አበባ ጽዳት ኤጀንሲና ከመንገዶች ባለስልጣን ጋር በትብብር እየተሰራ መሆኑን ጠቁመዋል። በሽምግልና የሚያልቁ ጉዳዮች ጾታዊ ጥቃትን ለመከላከል ተግዳሮት መሆኑ ተገለጸ። በሴቶች አፍላ ወጣቶችና ሕጻናት ላይ የሚፈጸሙ ጾታን መሰረት ያደረጉ ጥቃቶች ከተፈጸሙ በኋላ በባህላዊ ሽምግልና ስርዓት ፍትህ እንዲያገኙ መደረጉ ተግዳሮት መሆኑን የደቡብ ኢትዮጵያ ክልል ሴቶችና ማህበራዊ ጉዳይ ቢሮ ለአህዱ አስታውቋል። የክልሉ ሴቶችና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ትዕግስት ታንቶ ጥቃት የደረሰባቸው ሰዎችና ቤተሰብ የሽምግልና ሀሳብ በመፈጸም በመቀበል እንደሌለባቸውና ወደ ፍትህ አካላት ቀርበው ያለውን ችግር ማሳወቅ እንደሚገባቸውም ጠቁመዋል። ጾታዊ ጥቃትን የሚፈጽሙ አካላት ሕግ ፊት ቀርበው ተገቢውን ቅጣት ማግኘት እንዳለባቸውና የሽምግልናና ድርድር አካሄድ መቆም እንዳለበትም አሳስበዋል። በሚደርሰው ጾታዊ ጥቃት በሽምግልናና ድርድር ማለቁ ትልቅ ችግር እንደሆነ አንስተው የፍትህ አካላት ለጉዳዩ ተገቢውን ትኩረት መስጠት እንዳለባቸውም አሳስበዋል። ጥቃቱን በመከላከል ረገድ የህብረተሰቡን አመለካከት ለመለወጥም በተለይም ወንዶችን ያማከለ ስራ መስራት እንደሚገባም ገልጸዋል። መከላከል፣ መጠበቅ እንዲሁም ጥቃት ለደረሰባቸውም ድጋፍና እንክብካቤ የመስጠት ስራ እየተሰራ መሆኑን ጠቁመዋል።
የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን የሰብአዊ ጥሰት በሚፈጽሙ ሰራተኞች ላይ እርምጃ መውሰዱን አስታወቀ። ደንብ የሚተላለፉ ግለሰቦችና ተቋማት ላይ ሕጋዊ እርምጃ ከመወሰዱ አስቀድሞ የግንዛቤ ማስጨበጫ ስራ እንደሚሰራም ተገልጿል። የጎዳና ላይ የሚደረጉ ህገወጥ የንግድ እንቅስቃሴዎችን በሚቆጣጠሩበት ሰዓት የባለስልጣን መስሪያ ቤቱ ሰራተኞች የስነ ምግባር ጥሰት ሲፈጽሙ እንዲሁም ግለሰቦች በደንብ ማስከበር ሰራተኞች ላይ ያልተገባ ድርጊት በሚፈጽሙ ግለሰቦች ላይ እርምጃ እንደሚወሰድ የተናገሩት የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ናቸው። በተለያዩ የደንብ ጥሰቶች ምክንያት ህግና ደንቡን በቸልተኝነት ተላልፈው በተገኙ አካላት ላይ ከገንዘብ ቅጣት ጀምሮ እርምጃ እየተወሰደ መሆኑን አንስተው በበጀት ዓመቱ 284 ቅሬታዎች ለባለስልጣን መስሪያ ቤቱ የቀረበ መሆኑንና ምላሽ መሰጠቱንም ተናግረዋል። በህገወጥ የመንገድ አጠቃቀም፣ ህገወጥ የእንስሳት እርድ ዝውውር፣ ያልተገባ የቆሻሻ አወጋገድ፣ በወንዝና ወንዝ ዳር ብክለት፣ በተለያዩ ተቋማት ዙሪያ አዋኪ ድርጊቶች እንዲሁም በሌሎች የደንብ መተላለፎች በከተማውና በህብረተሰቡ ዘንድ ጉዳት ባደረሱ የደንብ መተላለፎች ላይ እየተደረገ ያለው እርምጃም ተጠናክሮ እንደሚቀጥልም ጠቁመዋል። በስራ ክርክር ችሎት ከ6400 በላይ መዝገቦች እልባት ማግኘታቸው ተገልጿል። በተለያዩ ተቋማት የሚያገለግሉ ተቀጣሪ ሰራተኞች በደል ደርሶብናል በሚል ከከፈቷቸው ከ7000 በላይ መዝገቦች መካከል ከ6400 በላይ መዝገቦች እልባት ማግኘታቸውን የፌዴራል መጀመሪያ ደረጃ ፍርድ ቤት ለአሃዱ በላከው መረጃም አስታውቋል። በተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ላይም ሰራተኞች በደል ደርሶብናል ብለው መዝገብ የከፈቱ በርካታ ሰዎች መኖራቸውም ተገልጿል። ይሁን እንጂ በ2017 ዓ.ም በጀት ዓመት በአጠቃላይ 7457 የሚሆኑ መዝገቦች የተከፈቱ መሆናቸው የተገለጸ ሲሆን ከነዚህ መካከል ከ1000 በላይ የሚሆኑት ካለፈው ዓመት የተሻገሩ መሆኑም ነው የተገለጸው። እንዲሁም እልባት ካገኙ መዝገቦች መካከል ከ3800 በላይ የሚሆኑት የተዘጉ ሲሆን ከ2500 በላይ ውሳኔ ያገኙ መሆናቸውንም ነው የተገለጸው። በተለይም ምቹ የስራ አካባቢን በመፍጠር አኳያ የግልጽ ችሎትን ቁጥርን የጨመረ የቴክኖሎጂ አሰራር እንዲሁም የተሻለ የዳኝነት አገልግሎት ለመስጠት እየተሰራ መሆኑም ተገልጿል። የስራ ክርክር ችሎት ሲታዩ ከነበሩት መዛግብት ውስጥ ከ1000 በላይ የሚሆኑት በቀጠሮ መተላለፋቸውም ተገልጿል። በጋምቤላ ክልል ስደተኞች አደጋ ላይ መውደቃቸው ተገልጿል። ኢትዮጵያ በዓለም አቀፍ ስምምነቶች መሰረት የሌሎች ሀገራት ስደተኞችና ተፈናቃዮችን ተቀብላ እንደምታስተናግድ ይታወቃል። በተለይም በጎረቤት ሀገራት ድንበር አካባቢ የሚገኙ እንደ ጋምቤላና ቤኒሻንጉል ያሉ መጠለያ ጣቢያዎች ውስጥ ብዙ ተፈናቃዮች የሚገኙ መሆናቸውም ተገልጿል። ድንበር የለሽ የሐኪሞች ቡድን በኢትዮጵያ በጋምቤላ ክልል 395 ሺህ በላይ ተፈናቃዮች ከደቡብ ሱዳን መፈናቀላቸውን አስታውቋል። ከ80 ሺህ በላይ ተፈናቃዮች ያሉባቸው ካምፖች የአስቸኳይ የምግብ፣ የመድኃኒትና ሌሎች መሰረታዊ ድጋፎች እንደሚያስፈልጋቸውም አስታውቋል። በክልሉ ይንቀሳቀሱ የነበሩ የሲቪል ማህበራት እንደ አሜሪካ ተራድኦ ድርጅትና ሌሎች ድጋፍ ሰጪ አካላት ድጋፋቸውን በማቋረጣቸው ምክንያት ለቀው መውጣታቸውም ተገልጿል። የወባ በሽታ ስርጭትም በሰኔ ወር መጨመሩ ነው የተገለጸው። የኢትዮጵያ መንግስትም ለጉዳዩ ትኩረት ሊሰጠውና በዓለም አቀፍ ተቋማት በግልጽ ሊያሳውቅ ይገባል ሲልም የሐኪሞች ቡድን ባወጣው መግለጫም አስታውቋል። ኤም 23 አማጽያን በምስራቅ ኮንጎ ሐምሌ ወር ብቻ 319 ንጹሐን ዜጎችን መግደሉ ተገለጸ። ኤም 23 አማጺ በምስራቅ ኮንጎ ሐምሌ ወር ብቻ 319 ንጹሐን ዜጎች መገደላቸው ነው የመንግስታቱ ድርጅት ያስታወቀው። በሩዋንዳ የሚደገፈው ኤም 23 አማጺ በሐምሌ ወር በኮንጎ 48 ሴቶችና 19 ህጻናትን ጨምሮ ቢያንስ 319 ንጹሐን ዜጎች ስለመገደላቸው ተገልጿል። ሁከቱ በ2022 ከተቀሰቀሰ ጊዜ ወዲህ ከፍተኛ ሞት የተመዘገበበት ወር ሆኖ ማለፉም ተገልጿል። ኤም 23 ሪፖርቱ የውሸት ዘመቻ ሊሆን ይችላል ነው ያለው። ዘገባው የሮይተርስ ነው። ትራምፕ በህንድ ላይ ተጨማሪ 25% ታሪፍ እንደሚጥሉ ገልጸዋል። የአሜሪካው ፕሬዚዳንት ትራምፕ ከህንድ በሚገቡ ምርቶች ላይ ተጨማሪ 25% ታሪፍ በመጣል ወደ 50% ታሪፍ እንደሚያድግም አስታውቀዋል። የታሪፍ ጭማሪው የተደረገው ህንድ ከሩሲያ ለገዛችው ነዳጅ አጸፋዊ ምላሽ ነው የተባለው። ባለፈው ሳምንት ፕሬዚዳንቱ በማህበራዊ ትስስር ገጽም ህንድ አብዛኛው ወታደራዊ መሳሪያዎችን ከሩሲያ ትገዛለች ሲሉም ወቅሰዋል። ቀደም ሲል የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ህንዳውያን የአሜሪካ ምርቶችን እንዳይገዙ ማሳሰባቸው ይታወሳል። ዘገባው የዘጋርዲያን ነው።
በጋና በሄሊኮፕተር አደጋ ስምንት ሰዎች ህይወታቸው ማለፉ ተገልጿል። የጋና መከላከያ አካባቢ ጥበቃ ሚኒስትሮችን ጨምሮ ስምንት ሰዎች በወታደራዊ ሄሊኮፕተር አደጋ ህይወታቸው ማለፉን የተገለጸው። በአደጋው ከሞቱት መካከል የጋና መከላከያ ሚኒስትርና የአካባቢ ሳይንስ ቴክኖሎጂና ኢኖቬሽን ሚኒስትር ይገኙበታል ነው የተባለው። የጋና ጦር ቀደም ሲል ወታደራዊ ሄሊኮፕተር ከዋና ከተማ አክራ ተነስቶ ወደ አቡሲ በማምራት ላይ እንዳለ ከራዳር መውጣቱ ነው የተገለጸው። የጋና መንግስት በአደጋው ህይወታቸውን ላጡ ቤተሰቦች ሀዘኑን የገለጸ ሲሆን በመላ ሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለብለብ አዟል ነው የተባለው። ዘገባው የአናዶሉ ነው። ትራምፕ በሚቀጥለው ሳምንት መጀመሪያ ላይ ከፑቲንና ዘለንስኪ ጋር ይገናኛሉ ተብሎ ተገልጿል። የአሜሪካው ፕሬዚዳንት ትራምፕ በሚቀጥለው ሳምንት ከሩሲያው ፕሬዚዳንት ቭላዲሚር ፑቲንና ለመገናኘት አቅደዋል ነው የተባለው። ትራምፕ ከመሪዎች ጋር ውይይት እንደሚያደርጉ የተገለጸው መልእክተኞቻቸው ከፑቲን ጋር የ3 ሰዓት ውይይት ካደረጉ በኋላ ነው። በሚቀጥለው ሳምንትም ፑቲን በሩሲያ ዩክሬን ጦርነት ዙሪያ ከመሪዎች ጋር ያደርጉታል ስለተባለው ውይይት በሩሲያና ዩክሬን በኩል የተሰጠ መግለጫ የለም። ዘገባው የዘጋርዲያን ነው።
ተወዳጆች፣ በእኔ በኩል የተመራረጡና ለእናንተ ያልናቸው መረጃዎች አስደመጥናችሁ። አሁን ደግሞ ከአሀዱ ሬዲዮ ሌሎችን ያልተሰሙ አዳዲስ መረጃዎችን አጠር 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 አድርጋ ባልደረባዬ ፍቅር ተቢቶ ትጠብቃችኋለች። ወደዛ እናመራለን። ለነበረን ጊዜ ከልብ እናመሰግናለን። ቀሪ ምሽታችሁ ደስ የሚል ይሆንላችሁ።